ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። የ5 ሚሊዮን Ethiopian Coders Initiative ከተጀመረ ጀምሮ የተለያየ ቪዲዮን እየሰራሁላችሁ እገኛለሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ይህ ምንድን ነው? በተለይ አብዛኞቻችሁ ይህን ኮርስ ከተጀመረ በኋላ ብዙ ጥያቄዎችን ጠይቃችሁኛል። በተለይ ደግሞ የቴሌግራም group create አድርገናል። ስለዚህ እዛ group ላይ join ማድረጋችሁን አትርሱ። እዛ group ላይ የተለያዩ ሀሳቦችን እናነሳለን። በተለይ ስለ ኮርሱ የከበዳችሁ ነገር ካለ የተለያዩ መረጃዎችን share እንደራረግበታለንና link ኡን description ላይ pin አረግላችኋለሁ። እዛ ላይ ገብታችሁ join ማድረጋችሁን አትርሱ። እና ከዛም ላይ የተለያዩ ጥያቄዎችን አንስታችሁልኛል። በዋነኛነት ደግሞ አብዛኛው ሰው የሚጠይቀው ጥያቄ ምንድን ነው? በስልካችን መማር እንችላለን ወይ ወይስ ደግሞ PC ግዴታ ነው ወይ ብላችሁ አንድ ጥያቄውን ጠይቃችሁኛል። ሌላ ደግሞ የተለያዩ quiz ኦች አሉ። እንደምታዩት ኮርሱ ላይ የተለያዩ quiz ኦች አሉ ወይም ጥያቄዎች አሉ። ስለዚህ እነሱን ጥያቄዎች እንዴት አድርገን ነው መመለስ የምንችለው የሚለውንም እንደዚሁ ጠይቃችሁኛል። ሌላው ደግሞ የመለስናቸውን ጥያቄዎች በትክክል መስራት አለመስራታችንስ ደግሞ የቱ ጋ ነው check የምናደርገው የሚለውንም ደግሞ ጠይቃችሁኛል። ስለዚህ በዚህ ቪዲዮ እነዚህን ሶስት ነገሮች እንዳስሳለን ማለት ነው። ስለዚህ በመጀመሪያ ምንድን ነው የምናደርገው፣ እንዴት አድርገን በስልካችን መማር እንችላለን የሚለውን እናያለን ማለት ነው። ስለዚህ ውድ ተመልካቾቼ፣ እንደምታዩት እኔ በቀጥታ አሁን በስልኬ ገብቻለሁ። እንደምታዩት Udacity የሚለው ላይ ነው የገባሁት። Already እንደምታዩት እዚህ ጋር በ part part አለው። እንደምታዩት part one ን ጨርሼ አሁን እኔ part two ላይ ነው ያለሁት። ስለዚህ እናንተም እንዳያላችሁ በ progress መጀመሪያ በስልካችሁ እንዴት መጠቀም እንደምትችሉ ነው ማሳያችሁ። በእርግጥ በስልክ መማር ይቻላል እንዳልኳችሁ፣ ብዙዎቻችሁ ጥያቄውን ስጠይቁኝም በስልክ መማር እንደሚቻል ነው የነገርኳችሁ። ግን ደግሞ PC የሚያስፈልግበት አንደኛው ምክንያት ምን መሰላችሁ? የተለያዩ application ኖች አሉ። ከዚህ በፊት በሰራሁላችሁ ቪዲዮ ላይ የምንጭናቸው Android፣ Java application ኖች አሉ። ስለዚህ እነሱን application ኖች የግድ PC ላይ ጭነን ነው application ኑን መስራት የምንችለው። በስልካችን ግን follow ማድረግ እንችላለን። እንደምታዩት አሁን እኔ ስልኬ ላይ ያለሁት፣ እንደምታዩት እዚህ ጋር ያሉትን ቪዲዮዎች ከፍቼ መከታተል እችላለሁ። እዚህ ጋር እንደምታዩት ቪዲዮውን እዚህ ጋር የሚያስተምሩበትን መንገድ ቪዲዮውን properly በዚህ ላይ ከፍቼ መከታተል እችላለሁ። More ደግሞ በደንብ እንደ PC ሆኖ ደግሞ እንድትጠቀሙ እንዲያስችላችሁ አንድ trick ላሳያችሁ። እዚህ ጋር እንደምታዩት እቺ ሶስቷን ነጥብ ትነኩና እዚች ጋር እንደምታዩት Chrome browser ነው የምጠቀመው እኔ። በ Chrome browser ነው የምትገቡት እናንተም እና እቺኛዋን ሶስቷን ነጠብጣብ ትነኩና ምንም ያደርግላችኋል፣ እዚህ ጋር desktop site ይላል። ስለዚህ ወደ desktop site ትቀይሩታላችሁ። ስለዚህ እንደምታዩት እቺን tick ሳረጋት በቀጥታ ምን ያደርግልኛል? ልክ ኮምፒውተር ላይ ሆኜ እንደምጠቀም አድርጎ እንትኑን graphics ኡን window ውን ይቀይርልኛል ማለት ነው። ስለዚህ እንደምታዩት አሁን ልክ እናንተ ኮምፒውተር ላይ ሆናችሁ browse እንደምታደርጉት ሆኖ page ኡን ይቀይርላችኋል። ስለዚህ እንደምታዩት አሁን እየቀየረልኝ ነው። አያችሁት አይደል? አሁን ልክ እንደ ኮምፒውተር ላይ ሆኜ እንደምጠቀሙ አረገልኝ ማለት ነው። ስለዚህ ልክ ኮምፒውተር ላይ ሆናችሁ እንደምትጠቀሙ ሆኖ ምን ያደርግላችኋል? Window ውን ይቀይርላችኋል። ስለዚህ ይሄ ምንድን ነው? በተለይ አትቸገሩም። ልክ በስልክ ብቻ ስትጠቀሙ እንደምታዩት window ተለውጧል ማለት ነው። እና እንደምታዩት አሁን እዚህ ጋር በቀላሉ ልክ በኮምፒውተር እንደምትከታተሉት ነው window ን የቀየረልኝ። ስለዚህ እናንተም ይችኛዋን ነክታችሁ desktop site ታደርጉታላችሁ። ከዛ እንደምታዩት እያንዳንዱን ቪዲዮ በዚህ ላይ ምን ማድረግ ትችላላችሁ? መከታተል ትችላላችሁ። አያችሁት አይደለ? Zoom ማድረግ ትችላላችሁ እንዲታያችሁ። እንደምታዩት ሙሉ ለሙሉ zoom አድርጋችሁ በደንብ መከታተል ትችላላችሁ። ስለዚህ በስልክ መከታተል ይቻላል። የማይቻልበት ነገር ምንድን ነው? እንደምታዩት አሁን እዚህ ጋር quiz ሰጥቶኛል። ስለ linear layout ነው። ስለዚህ እንደምታዩት ይህንን የምሰራው የት ላይ ነው? ኮምፒውተር ላይ ነው። ገባችሁ አይደል? አሁን ይህንን የምሰራው ኮምፒውተር ላይ ነው። ይህንን image አለ። ይህንን linear layout ኡን በቀጥታ የምሰራው የትኛው ላይ ነው? Android App Studio ላይ ነው። Android App Studio ደግሞ ያለው የት ነው? ኮምፒውተር ላይ ነው። ስለዚህ በቀጥታ አንዳንድ እንደዚህ አይነት quiz ኦችን የግድ ለመስራት ኮምፒውተር ያስፈልጋችኋል። እንደምታዩት quiz ኡንም በቀላሉ ይሄን tick tick ነው የምታደርጉት። Tick tick አረጋችሁ tick tick ነው የምታደርጉት። Tick ስታደርጉት already ሰርታችኋል ብሎ ነው assume የሚያደርገው። ምክንያቱም በቀጥታ እዚሁ ላይ የምትመልሱበት መንገድ ስላልሆነ ሄዳችሁ Android Studio application ላይ ገብታችሁ ነው የምትመልሱት። ስለዚህ በዚህ መንገድ የግድ ኮምፒውተር ያስፈልገናል። ግን ደግሞ normally follow up ለማድረግ ይሄ ኮርስ እንዲያመልጠኝ አልፈልግም የምትሉ ከሆነ ግን እዚህ ላይ ገብታችሁ በቀላሉ በስልካችሁ መከታተል ትችላላችሁ። ስለዚህ እንደምታዩት እኔ አሁን በስልኬ ነው እየተከታተልኩ ያለሁት። Part 2 ላይ ነው ያለሁት። በቀላሉ ወደ desktop site ቀይሬው እያንዳንዱን ነገር መከታተል እችላለሁ። አንድ ግን ልትረዱ የሚገባው ነገር እንዳልኳችሁ application ኑን properly ጭኖ እና quiz ኦችን assignment ኦችን ለመስራት የግድ PC ያስፈልገናል ማለት ነው። So ሁለተኛው ነገር ደግሞ የምናየው ምንድን ነው፣ እንዴት አድርገን ነው ጥያቄዎችን የምንመልሰውን ያላችሁኝ። ስለዚህ የተለያዩ ጥያቄዎች አሉ። እንደምታዩት quiz ኦች አሉ። በየአንዳንዱ lesson ከጨረስን በኋላ እንደየኮርሱ ይለያያል። ግን I think ሌሎቹም programming ላይ data analysis እሱም ላይ ኮርስ ላይም ይኖራል ብዬ አስባለሁ። ስለዚህ አብዛኞቹ ጥያቄዎች እንደ ጥያቄው አይነት ነው የሚወሰነው። ለምሳሌ አሁን እዚህ ጋር ምንድን ነው የሚለው? ይሄኛው quiz linear layout ላይ ምንድን ነው የሚጠይቀኝ? "Write down three observation about the code linked above" ነው የሚለው። ስለዚህ አሁን ይሄ ጻፍ ነው የሚለኝ፣ እንደ ጻፍ ጥያቄ ነው ማለት ነው። ስለዚህ እዚህ ጋ ያሉትን፣ እዚህ linear layout ላይ ያሉትን ጻፍ ነው ያለኝ። ስለዚህ ምን አረኩለት? እዚህ ጋር ጻፍኩለት ማለት ነው። መጻፊያ ቦታ ይሰጣችኋል። እዚህ ጋር ትጽፋላችሁ። ይሄኛው አሁን እንደ essay አይነት ወይም ደግሞ ጻፍ ጥያቄ ነው። ሌላው ደግሞ ለምሳሌ አሁን ምርጫ ደግሞ ጥያቄዎች አሉ። አሁን እዚህ ጋር ወደ part 1 ላይ ተመልሻለሁ። Part 1 ላይ ደግሞ እንደምታዩት አሁን ይሄ ስለ view፣ image view፣ button view፣ text view የተማርነው ነው። ይሄኛው ደግሞ ምንድን ነው? Already ይሄኛውም እንደ ምርጫ ማለት ነው። ለምሳሌ እዚህ ጋር ምን ሰጣችሁ? ABCDE ሰጥቷችኋል። ስለዚህ እነዚህን ምንድን ናቸው ብላችሁ ማስቀመጥ ማለት ነው። እዚህ ጋር ምንድን ነው የሚለው? Match ማድረግ ነው። ስለዚህ A ምንድን ነው? B ምንድን ነው? C ምንድን ነው? D ምንድን ነው? E ምንድን ነው? ስለዚህ ይሄ ምን ማድረግ ነው? Match ማድረግ ነው፣ ማዛመድ ማለት ነው። ስለዚህ A ለምሳሌ እኛ በተማርነው መሰረት ምንድን ነው? Text view ነው አይደለ? ስለዚህ A text view ነው። እዚህ ጋር ትመጡና እኔ already ስለመለስኩት ነው። ስለዚህ A ምን አልኩት? Text view አልኩት ማለት ነው። ምርጫው እዚህ ጋር ይቀመጥላችኋል። B ደግሞ ምንድን ነው? B ም በተመሳሳይ ምንድን ነው? Text view ነው። ስለዚህ B ጋም ሄዳችሁ ምን ታደርጋላችሁ? Text view የሚለውን ትመርጣላችሁ። Already እነዚህ እኔ ስለመረጥኳቸው ነው እንጂ እዚህ ጋር ነው የተቀመጡት አማራጮቹ። ስለዚህ አዛምዱን ማዛመድ ማለት ነው። C ደግሞ ምንድን ነው? የ YouTube logo ምንድን ነው? Image view ነው አደለ? ስለዚህ ልክ እንደዚህ ያደረጋችሁ image view ብላችሁ ምን ታደርጋላችሁ? ትመርጣላችሁ። ስለዚህ ጥያቄው በምንድን ነው የሚወሰነው? እንደ ጥያቄው አይነት ነው። ምርጫ ጥያቄ ሊሰጣችሁ ይችላል። ቅድም ደግሞ እንዳልኳችሁ ደግሞ የ essay ጥያቄ ጻፉ ሊላችሁ ይችላል። እዚህ ጋር ደግሞ ሌሎች እስኪ አንደኛውን ለምሳሌ view የሚለውን እዚህ ጋር 12ኛ ላይ ያለውን quiz እስኪ እንየው። ይሄኛው ደግሞ ምን ማድረግ ነው? ስለ camel case እንትን የተባልነው ነው። ይሄኛውም ተመሳሳይ ነው። ልክ አሁን እንዳልኳችሁ ነው። ይሄኛውም ስለ የ view ጥያቄ ነው። Okay፣ ሌላ እስኪ syntax፣ XML syntax ላይ ቅድም አብዛኞቻችሁ የጠየቃችሁኝ ኮምፒውተር የሚያስፈልጋችሁ part እንደዚህ እንደዚህ አይነት ቦታዎች ላይ ነው። ይሄኛውም በተመሳሳይ መንገድ ነው እንደምታዩት። ይሄኛውም ቁጥር ሰጥቷችኋል፣ line number ሰጥቷችኋል። ይሄ ኮድ ነው። ስለዚህ line number 1 እስከ 6 ተሰጥቷችኋል። ስለዚህ XML element ኡ ምንድን ነው ብሎ ጠየቀ። መጀመሪያ እንደምታዩት text view አልኩለት። ስለዚህ ከዛም በኋላ line number ደግሞ ይጠይቃችኋል። እንደምታዩት "On what line number is tag closed" ይላል። ስለዚህ ይሄ ኮዱ tag የተዘጋው ስንተኛው line ላይ ነው የሚለው እንደምታዩት እዚህ ጋር ስድስት line ስላለ tag ኡ የተዘጋው የትኛው ላይ ነው? ስድስተኛው line ላይ ነው ማለት ነው። ስለዚህ ይሄኛውን በተመሳሳይ መንገድ እንደ ጥያቄው አይነት ነው ምላሽ የምትሰጡት። እንደ ጥያቄው አይነት ነው ምላሽ የምትሰጡት። ሶስተኛ ደግሞ ያልኳችሁ ነገር ምንድን ነው? እንዴት ነው መልሱን ትክክል መስራትና አለመስራታችን check የምናደርገው ብላችሁኛል። እሱንም በተመሳሳይ መንገድ ለማየት እንደምታዩት አሁን እዚህ ጋር እኔ መልስ ሰጥቻለሁ። እዚህ ጋር እንደምታዩት "What is the name of XML element" ይላል። ስለዚህ እንደምታዩት የዚህ XML element ኡ ምንድን ነው ብሎኛል። እዚህ ጋር text view ብዬ ጽፌለታለሁ። ስለዚህ እዚህ ጋር ምን አድርጎልኛል? አያችኋት? ይቺ አረንጓዴዋ right አድርጎልኛል። ስለዚህ ትክክል ነኝ ማለት ነው። ትክክል ነኝ ማለት ነው። ሁለተኛ ላይ ደግሞ ጥያቄ ጠይቆኛል። ይሄኛው attribute name ኦችን ጻፍ ብሎኛል። በ comma እየለየክ ብሎኛል። So እኔ እዚህ ጋር ምንድነኝ? X ነኝ። እንደምታዩት በ comma እየለየክ ብሎኛል። ስለዚህ እኔ ጥያቄውን እንኳን ትክክል ብመልስ comma ስላላረኩ ምን አድርጎኛል? X አድርጎኛል። ስለዚህ አያችሁት እዚህ ጋር X የምትለዋ ምልክት አለች። ስለዚህ እያንዳንዱ quiz ኣችሁ ላይ ትክክል መሆናችሁና ትክክል አለመሆናችሁን ያሳያችኋል። እዚህ ጋር X አድርጎልኛል። ለምሳሌ ሌላኛው ደግሞ quiz ላይ ልግባ። ሌላኛው quiz ላይ ደግሞ ልግባና ላሳያችሁ።
ስለዚህ እያንዳንዱ ምንድነው? Recorded ነው፣ recorded ነው። እንደምታዩት እዚህ ጋር ምን አድርጎልኛል? Observation ን ጻፍ ብሎኛል። ስለዚህ እንደምታዩት write አድርጎልኛል። እዚህ ጋም so እዚህ ጋም ደግሞ ልግባላችሁ። እያንዳንዱን ምን ያደርግላችኋል? ወዲያው ነው፣ ልክ እናንተ መልሳችሁ እንደጨረሳችሁ ወዲያው ነው feedback ትክክል መሆን አለመሆናችሁን የሚያሳያችሁ። አንዳንድ quiz ኦች ደግሞ እዚህ ጋር ደግሞ እንደምታዩት አሁን ይሄ quiz ጥያቄ already ጥያቄ ነው፣ ግን ጥያቄውን የምትሰሩት የት ላይ ሄዳችሁ ነው? Android Studio ላይ ሄዳችሁ ነው። Android Studio ላይ ሄዳችሁ ነው። ስለዚህ text color ኡን ቀይሩ ነው የሚለው ይሄ ወደ ተለያየ color። ስለዚህ text color ኡን የምትቀይሩት እዚህ ላይ አይደለም። በቀጥታ የት ነው የምትሄዱት? Android Studio ባለፈው ያሳየኋችሁ ቪዲዮ ላይ Android Studio ን download ያደረግነው ላይ እዛ ላይ ሄዳችሁ ነው text color የምትቀይሩት። ስለዚህ እንደዚህ አይነት ጥያቄዎች ሲኖሩ ደግሞ ምን አድርጋችሁ ነው የምትሄዱት? Tick ነው የምታደርጉት። እንደምታዩት እኔ tick አድርጌበታለሁ። ስለዚህ እንደምታዩት tick ስታደርጉት እንደዚህ ይላል፣ "Thanks for completing that" ይላል። ስለዚህ tick ያደረግላችሁና ወደ ቀጣይ step ይወስዳችኋል ማለት ነው። ስለዚህ እያንዳንዱን quiz ኦቹን የምትሰሩበት መንገድ በዚህ መንገድ ነው። እንደ ጥያቄው አይነት ጻፍ ካላችሁ ትጽፋላችሁ፣ ምረጡ ካላችሁ ትመርጣላችሁ። እንዲሁም ደግሞ ሶስተኛው ደግሞ የሚጠይቃችሁ ምንድን ነው? ወደ application ኑ ሄዳችሁ እዚህ ላይ በሰራው መንገድ እንድትሰሩ ያዛችኋል። ሌላ ደግሞ እንደዚሁ የጠየቃችሁኝ እዚህ ጋር የተሰሩ ቪዲዮዎች አብዛኞቹ 2015 ላይ የተሰሩ ናቸው። ስለዚህ አሁን ላይ ባለው Android Studio ቪዲዮ ስራልን ብላችሁኛል። ስለዚህ እሱንም Android Studio ን download ካረጋችሁ በኋላ በዛ መንገድ አሳያችኋለሁ። እንደምታዩት ይህንንም በተመሳሳይ መንገድ ነው የሰራሁት እኔ፣ በተመሳሳይ መንገድ ነው። እንደምታዩት ይጽፍላችኋል። ከዛም በኋላ አሁን እዚህ ጋር ስህተት ነኝ ማለት ነው። እዚህ ጋር ስህተት ነኝ፣ X አድርጎብኛል። ስለዚህ በዚህ መንገድ እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። ስለዚህ I think የጠየቃችሁኝን ጥያቄ address እንዳረኩ ተስፋ አረጋለሁ። ስለዚህ እናንተም በዚህ መንገድ ኮርሱን progress ኣችሁን እያያችሁ መቀጠል ትችላላችሁ። ሁላችሁም ስትሰሩ ግን በደንብ በደንብ understand እያደረጋችሁ ለመሄድ ሞክሩ። አንዳንዶቻችሁ ቶሎ ቶሎ እየሄዳችሁ I think ሰርቲፊኬትንም አልሰጠኝም እያላችሁ ስለሆነ ይሄ ኮርስ የ6 ሳምንት ኮርስ ነው። ስለዚህ ከ6 እስከ 8 ሳምንት የሚወስድ ኮርስ ነው እና በዚህ schedule መሰረት በደንብ እንትኖቹን quiz ኦቹን እየሰራችሁ ብትሄዱ more የተሻለ ነው ብዬ ነው የማስበው። ስለዚህ ጥያቄ ካላችሁ በዚሁ መንገድ comment ላይ ማስቀመጥ ትችላላችሁ። እንዳልኳችሁ ደግሞ ቴሌግራም group ኡን check ማድረጋችሁን አትርሱ። ቴሌግራም group ኣችንን check ማድረጋችሁን አትርሱ። So እዛ ላይ የተለያዩ ነገሮችን ነው discuss የምናደርግበት። So እዛ group ላይ join እንድታደርጉ link አስቀምጥላችኋለሁ። በሌላ ቪዲዮ ደግሞ እንገናኛለን። ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ ሌሎችም ይጠቅማል ብላችሁ ካሰባችሁ ደግሞ share ማድረጋችሁን አትርሱ እንላለን። ሰላም ሁኑልኝ።